የኢትዮጵያን ዜጎች ለማህበራዊ ፍትህ ኢዜማ አንደኛ መደበኛ ጉባኤውን ሰኔ 25ና 26 ያደርጋል። ፓርቲው በዚህ ጉባኤው ለቀጣይ 3 ዓመታት የሚመሩትን አመራሮች ይመርጣል። ባለፉት 3 ሳምንታትም እጩ ተፎካካሪዎች በመላ ሀገሪቱ ቅስቀሳ ሲያደርጉ ሰንብተዋል። ይህም በኢትዮጵያ ፖለቲካ ያልተለመደ ግን ደግሞ መልካም የፓርቲ የውስጥ ዲሞክራሲ ልምምድ ነው ይላሉ የፓርቲው አመራሮች።
Reference የለም ኢትዮጵያ ውስጥ። ምናልባት ትንሽ ያለው በጃንሆይ ጊዜ ሰዎች እየዞሩ ይህን አረጋለሁ፣ ያን አረጋለሁ፣ ውሃ አመጣለሁ፣ ወተት አመጣለሁ ምናምን እያሉ የሚያደርጉት የፖለቲካ ዲስኩር ነው የነበረው እንጂ ተንቀሳቅሶ እንደዚህ እኛ አሁን በአባላት በደጋፊ ደረጃ ነው እሱን ያደረግነው። እንዲያውም በተመራጭ አባላት መካከል ነው፣ በጣም ውስን ነው። ግን ደግሞ የእኛ ዘመን ጥሩነቱ የሚዲያ ዘመን ነው። Mainstream media አለ፣ social media አለ። ስለዚህ ቶሎ በቀላሉ ሰው ላይ ይደርሳል።
እንኳን እኛ ብዙ ሰው በሀገር አቀፍ ደረጃ የተማረበት ይመስለኛል። ፉክክሩ እንደ እግር ኳስ ጨዋታ ሰው በፌስቡክ በተከታታይ ለ3 ሳምንት አካባቢ ሲከታተሉ የቆየው ነገር ነው። እንደማምነው ኢዜማ ለኢትዮጵያ የሚመኘውና እውን ሊያደርግ የሚፈልገው ነገር ይሄን ነው። በፓርቲያችን ደረጃ እውን እያደረግነው ነው። ተስፋ አለኝ በሀገራችንም ላይ ብዙ ጊዜ ሳይወስድ እንዲህ አይነት ባህል ይዳብራል ብዬ አስባለሁ።
ቅስቀሳው የኢዜማን ሕልውና አደጋ ላይ ይጥላል ቢባልም ፓርቲው ዲሞክራሲን ለመለማመድ እንደዚህ አይነቱ የሀሳብ ሙግት ወሳኝ መሆኑን አምኖበት በስኬትም ተጠናቋል ይላሉ አቶ አንዱዓለምና አቶ የሺዋስ።
ይህን ነገር ስንጀምረው ፓርቲ ይሰነጥቃል፣ ፓርቲ ያፈርሳል የሚል ከአባሎቻችን ጨምሮ ደጋፊዎቻችን በጣም ስጋት ውስጥ ነበሩ። እኛ ግን ፈጣሪ ረድቶን በጥንቃቄ ነው የሄድንበት። በየአባሎቻችን አባሎቻችን ወደ እኛ እንዲመጡ ሳይሆን እኛ ሉዓላዊ የስልጣን ባለቤት የሆኑትን አባሎቻችንን በየበራቸው በመድረስ ለጉባኤ የተወከሉ አባሎቻችንን የምረጡን ቅስቀሳ አድርገናል። ይሄ የኢዜማ ውበት የዲሞክራሲም ውበት ማሳያ ነው ብለን እናምናለን።
እውነት ለመናገር ህዝብ መለማመጃ መሆን የለበትም። ሰው መለማመድ ካለበት፣ ፖለቲከኛ መለማመድ ካለበት ፓርቲ ውስጥ ነው መለማመድ ያለበት። መሸነፍ ማሸነፍ እንዳለ፣ ተደክሞ ተሰርቶ እንደሆነ ወደ ኃላፊነት የሚመጣው፣ ያንን ደግሞ የተናገረውን meet ማድረግ እንዳለበት ይህንን ፓርቲ ውስጥ ነው መማር ያለበት።
ፓርቲዎች ዲሞክራሲን መጀመሪያ በውስጣቸው ሊለማመዱ እንደሚገባ የሚያነሱት የኢዜማ አመራሮች የውስጥ ፓርቲ ምርጫና ቅስቀሳ በጅምር ላይ ለሚገኘው የሀገሪቱ የዲሞክራሲ ስርዓት ግንባታ አበርክቶ ከፍ ያለ መሆኑን ገልጸዋል። ዲሞክራሲን ለማጽናትም በምርጫው የሚመጣ ውጤትን ለመቀበል ዝግጁ ነን፣ ፓርቲዎችም ከዚህ ሊማሩ ይገባል ይላሉ።
መስዋዕትነት ከፍለን ለማስተማር ሞክረናል። ሌሎች ፓርቲዎች፣ ምርጫ ቦርድ ራሱ ፖለቲካ ላይ የሚማሩ ወጣቶች research ሊሰሩበት ሊማሩበት ይገባል የሚል እምነት ነው ያለኝ።
ድርጅቱን ለማገልገል ፈቃድ አለኝ፣ በጎ ፈቃድ አለኝ። ብዙ ድካም የሚጠይቅ ቀንበር መሳብ እንደሆነ አውቃለሁ። ያንን ቀንበር እንዲስቡ ለፕሮፌሰር ብርሃኑ አሳልፎ ከሰጣቸው እሳቸውንም አክብሬ ጉባኤውንም አክብሬ እቀበላለሁ። ይሄን ባህል መለማመድም አለብን። I think እሳቸውም ከተሸነፉ ደግሞ ብዙ ጊዜ ስለ ዲሞክራሲ ብዙ ያሉ፣ የተናገሩ፣ የታገሉ ሰው ስለሆኑ ይህንን የዲሞክራሲ መርህ በእርሳቸውም ላይ ሲደርስ ይቀበሉታል ብዬ አምናለሁ።
ኢዜማ በመጀመሪያ መደበኛ ጉባኤው ከአመራሮች ምርጫ ባሻገር የተለያዩ የደንብ ማሻሻያዎች እንደሚያደርግ አስታውቋል።